አማራና ትግሬ የሚኖሩብሽ፣ ወልቃይት ጠገዴ የሚኖሩብሽ፣ ያጣ ሰው አግኝቶ የሚኮራብሽ፣ የጥጋብ ከተማ ዳንሻ እንደምነሽ፣ ፎቁ ድርጅቱ ዳንሻ የሚገኘው ሐውልቱ ያንተ ነው አባ ጥጋብ ዋኘው።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁልኝ? ያላችሁልኝ ወይ? እኔ ሰላም ነኝ፣ እናንተም ሰላም ትሆኑ ዘንድ ዘወትር ምኞቴ ነው። የምወዳችሁ የማከብራችሁ ውዶቼ እንዴት ናችሁልኝ እያለሁ ማለት ነው። መጀመሪያ በደንብ ሰላም እንበላችሁ። እንግዲህ ትናንትና እንደ አጋጣሚ ሆኖ በጣም ደስም ስላለኝ ፉፉዬም ስለመጣ ንግስቷን በሌላ ቤት ስላየኋት ደስ ስላለኝ live አልገባሁም ማለት ነው። ቪዲዮውን ስገባ ስወጣ ምናምን ነገር ነበር። በኋላ ላይ ከመሸ በኋላ ነው ወደ ቲክቶክ ላይ ራሱ የገባ ነው። Anyway ለቤት አዲስ ሆናችሁ like እና share subscribe ማድረጋችሁን አትርሱ። ወደ ራሱ ስመለስ ማለት ነው። ሌላው ሲቀጥል ፉፉዬ 50,000 ገብቷል። ወንድሜ እንኳን ደስ አለ፣ እንኳን ደስ አለ። ከዚህ በላይም ከፍ በል፣ ከዚህ በላይም የስኬት ማማን ላይ እንድትወጣልኝ ይፈልጋሉ፣ እንድትወጣለን እህቶች ይፈልጋሉ። የፉፉዬ እህቶች፣ የፉፉዬ ጠበቆች፣ የፉፉዬ ምርጥዬ እህቶቹ እንኳን ደስ አላችሁ፣ እንኳን ደስ አላችሁ ማለት ነው። ብዙ ነገሮች የሚፈጠሩ፣ ብዙ ነገሮች ጓገጭ ቢኖሩ፣ ብዙ ነገሮች ወደኋላ የሚያጓትቱ ነገሮች ቢፈጠሩም ዋናው ነገር የእሱ ስኬት ነው፣ የእሱ ከፍታ፣ የእሱ አንድ step መራመድ ስለሆነ የምንፈልገው የተፈጠረው ነገር ላይ ስለ ሁሉም ነገር ይቅር ለአላህ ይቅር ለፈጣሪ ብለናል። በመሀላችን ያለውም ነገር ደስ ባይልም ያው 50,000 ስለገባልን ደስ ብሎናል። ግን በአንድ ተሰብስበን ማክበር አንችልም። ምክንያቱም ያሉበት ሁኔታ ደስ አይልም። በአንድ ቢሆኑልን ነገሮች እንደዚህ ምስቅልቅላቸው ባይወጡ 50,000 ኪዮን በአንድ ብናሳልፍ ቤተሰቦቹም ፈንዲሻ family ዎችም ንግስቴም ንጉሴ ምናምን ሆኖ በአንድ ብናከብር በላይ በመሰረቱ መልኩ ደስ ይለኝ ነበር። ግን ያ ማድረግ አልተቻለም። ሁኔታዎች እንደምታዩ ናቸው። ያው በዚሁ አጋጣሚ እፉዬ 50,000 ገብቷል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። የልፋታችሁ ውጤት ነው። የእናንተ የልፋት ውጤት ነው። እናንተ ደጋግ ኢትዮጵያኖች፣ የመልካም ልብ ባለቤቶች፣ እናንተ የሰውን እድገት የምትፈልጉ እህቶቼ ፈጣሪ የልባችሁን መሻት ያሳካላችሁ። በያላችሁበት አላህ ይጠብቃችሁ። ሙስሊሞቹም ክርስቲያኖቹም ወደ ኋላ ሳትሉ፣ እጃችሁን ሳትሰበስቡ፣ ወደ ኋላ ሳትሉ ጊዜያችሁን በተለያዩ ቦታዎች ላይ share በማድረግ፣ በተለያዩ ቦታዎች ላይ ቪዲዮ በመስራት፣ በተለያዩ ሁኔታዎች ላይ ለፉፉዬ እጥፍ ቁጭ ብድግ ብላችሁ ለሰራችሁ እህቶቼ አላህ ይስጣችሁ፣ አላህ ያክብራችሁ። የወንድማችንን ደስታ እና የወንድማችንን እድገት የወንድማችንን ለውጥ ለምትመኙ በሙሉ የልባችሁን መሻት አላህ ይስጥልኝ፣ አላህ ያክብርልኝ። እውነት ለመናገር ከሚባለው በላይ ደስ ብሎኛል፣ ደስ ብሎኛል 50K በመግባቱ። ግን ሰው ያው ታውቃላችሁ ዱንያ አይደለች፣ ሁሉም ነገር አይሞላም እና ስለማይሞላ 50K ውን ደግሞ ተሰብስበን ሁላችንም በአንድ ሆነን እነሱም መጥተው እኛም ያው live ኣችንን እንደተለምደው እንደ ፍቅርዬ እንደ ንግስቷ እንዳከበር ነው ብናከብርለት ደስ ይለኝ ነበረ። ነገር ግን ያንን ለማድረግ የሚቻል አይደለም። ያው እርግጠኛ ነኝ እሱም የሚያይ አይመስለኝም። ኦንላይን አልገባም። ኦንላይን ቢገባ እንኳ 50K መግባቱን ያይ ነበረ። ደስ እንዲለው እንፈልግ ነበረ። እኛ ደስ ብሎናል። እርግጠኛ ነን የሆነ ሰዓት ባየው ሰዓት ላይ ደስ ይለዋል ብዬ ተስፋ አደርጋለሁኝ። ሌላ ምንም የምለው ነገር አይኖርም። የገባባቸውን በመሀላቸው የገባባቸውን ሰይጣን ፈጣሪ ይገስጥላቸው። ሰላምንና አንድነትን ፍቅራቸውን የበፊት ፍቅራቸውን የበፊት አንድነታቸውን እንዲመልስልን ሁላችሁም ሙስሊሞቹን በዱዓ ክርስቲያኖቹን በጸሎት አስቧቸው። ሌላ የምለው ነገር አይኖርም። በጣም ደስ ብሎኛል። እንኳን ደስ አላችሁ። በጣም ከሚባለው በላይ ደስ ብሎኛል። ከዚህ በላይ ከፍ ብሎ የስኬትን ማማ ተጎናጽፎ ማየት የምንፈልግ በጣም ብዙ እህቶች አሉ። እባክህ ለሁሉም ነገር ላይ ታገስ ታገስ። የታገሰ የታገሰን ፍሬ ይበላል ማለት ነው እና ፍሬዎቹን ለመብላት ትዕግስት ያስፈልጋል። ትዕግስት እንዲኖርህ እንፈልጋለን። መልካም የስራ ዘመን ይሁንልህ። ቁጥር 1 ጀምረናል። ነገ ከነገ ወዲያ 100K ገብተህ ደግሞ ሰላም ሆናችሁ አንድነት ፈጥራችሁ ፍቅራችሁ ተመልሶ በፍቅራችሁ ሆናችሁ በአንድ እንደምናከብር ተስፋ አደርጋለሁ። ለፉፉዬ እንግዲህ መልካም ምኞታችሁን ተመኙለት በቻላችሁት አቅም እህቶቼ፣ እናንተንም።
ለማመስገን ቃል የለኝም። በስ የምለው ነገር ፈጣሪ የልባችሁን መሻት ይስጣችሁ። በቃ የልባችሁን እሱ ያውቃልና እሱ ይስጣችሁ። ለሱ ደስታ፣ ለሱ ከፍታ፣ ለሱ እድገት ለምትመኙ በሙሉ እሱን ስኬታማ ለማድረግ እንደ ማንኛቸውም ሰው ሰርቶ ለውጥ ተለውጦ ማየት እንፈልጋለን እያላችሁ ለምትለፉ እህቶች ሌት ተቀን ወደኋላ ሳትሉ ለለፋችሁ በሙሉ እንኳን ደስ አላችሁ። Congratulation ወንድሜ ፉአድ፣ አላህ ስብሐነ ተዓላ ባለህበት ይጠብቅህ። እውነት ለመናገር ነገሮች ተስተካክለው እንደ በፊቱ ሆናችሁ እንደምትመጡ ተስፋ አደርጋለሁኝ። ለሁሉም ነገር አልሐምዱሊላህ ነው የሚባለው። ስለሚደረገው ነገር ሁሉ ተመስገን ነው የሚባለው። ስታመሰግኑ ይጨመርላችኋል ለማለት ያክል ነው።